ክብር የሚገባው ለኢየሱስ ብቻ ነው። እስቲ አንድ ጊዜ ያላችሁን እልልታ ጭብጨባ ለጌታ፣ ለነገስታት ንጉሥ፣ ለጌቶች ጌታ፣ ለአማልክቶች አምላክ ለሱ እስቲ አንድ ያላችሁን እልልታ ጭብጨባ። ሃሌሉያ! ኢየሱስ ጌታ ነው። እኛ የማንጠቅም ባሪያዎች ነን። ክብርም ጭብጨባም እልልታም የሚገባው አልፋና ኦሜጋ፣ የመጀመሪያና የመጨረሻ ለኢየሱስ ነው። አሜን ሃሌሉያ። ዛሬ ሁሉም ሰው ነብይ ሊሆን ነው። ከጎኑ ላለው ሰው ይተነብያል። ዛሬ በአንተ ላይ ተነብያለሁ በሉት። ኢትዮጵያ የምትባል ሀገር ላለፉት 2000 ዓመታት ስትጠብቀው የነበረው ሰው እኔ ነኝ በሉት። አንተ ነህ ልትሉ ነበረ፣ ግን ያመናችሁ ፊታችሁ ራሱ ያስታውቃል። አሜን፣ አሜን፣ አሜን። አሜን። ለ2000 ዓመት የተረገዘ ይወለዳል ዛሬ። አሜን፣ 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 አሜን። ኢየሱስ ጌታ ነው። እሺ፣ ለሌላ ሰው ደግሞ፣ ለሌላ ሰው፣ ለሌላ ሰው፣ ቅድም ላልነገራችሁ ለሌላ ሰው በደንብ አድርገህ እየኝ በሉት። በእርግጠኝነት እነግርሃለሁ፣ ይሄንን ፊት በብዙ ክብር ከዛሬ ጀምሮ ታያለህ በሉት። አሜን በለው ገደለ። ቁጭ በሉ። ኢየሱስ ጌታ ነው። ዛሬ የማገለግላችሁ በመንፈስ ስለመሞላት ነው። በመንፈስ መሞላት በሉ እስቲ እባክህ። ክርስትና ሃይማኖት አይደለም። ከእግዚአብሔር ጋር በመንፈስ የምናደርገው ህብረትና አንድነት ነው። ክርስትና እግዚአብሔር በሰው ውስጥ ምድር ላይ ሲገለጥ ነው። አሜን በሉ ግድ የላችሁ። ክርስትና መንፈስ ቅዱስ እግዚአብሔር ባንተ ውስጥ ራሱን manifest ሲያደርግ ማለት ነው። በዚህ mentality ካልሆነ በምድር ላይ የምንኖረው ብዙ ስህተት እናመጣለን። ክርስትና ጥሩ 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 ጸባይ፣ ጨዋ መሆንም አይደለም። ጫትና ሲጋራ ማቆምም አይደለም። ቃሙ ደግሞ እያልኩ አይደለም። ክርስትና የእግዚአብሔርን ሕይወት በመንፈስ ቅዱስ ኃይል ምድር ላይ መግለጥ ነው። ደስ አይልም? እናንተ የእግዚአብሔር ቤተ መቅደሶች ናችሁ። Oh my Lord። ብዙ ጊዜ እኔ ቤት አካባቢ ሲያልፉ ሰዎች የ Apostle ታምራት ቤት እኮ ነው፣ ያያችሁ፣ እዚህ ነው የሚኖረው ምናምን ይላሉ። አንዳንድ ሰው ገና ገባው፣ ሳልናገር ገባው። አይገርም? እዚህ ነው እንደሚኖረው? አዎ፣ ሰፈሩ እዚህ ነው። አዎ፣ አሁን በሩን ባንኳኳ አለ አለ፣ ያው መኪናው በር ላይ ቆመው አለ። መላእክቶች ደግሞ አንተ አጠገብ ሲያልፉ ይኸው የእግዚአብሔር ቤት፣ This is the house of the Lord። አሜን አሜን። እናንተ የእግዚአብሔር ቤተ መቅደሶች እንደሆናችሁ አታውቁምን ይላል። አልተረዳችሁም፣ አልገባችሁም። Your body is the temple of the Holy Spirit ይላል። ይገርማል። ዳዊት እንደ ልቤ ፈቃዴን የሚያደርግ፣ a man after my own heart የተባለው ለእግዚአብሔር ድንኳን ሰርቶ፣ የዳዊት ድንኳን ሰርቶ የእግዚአብሔርን presence ወደ ኢየሩሳሌም host ስላደረገ ነው። ጎልያድን ስለገደለ አይደለም። Tabernacle ነው የሰራው። እና እግዚአብሔርን እንደዚህ ብሎ ጠየቀ። እግዚአብሔር ሆይ፣ አንድ ነገር ብቻ እለምንሃለሁ። ንጉሥ እንዴት አንድ ጥያቄ ብቻ ይኖረዋል? መዝሙር 27 ላይ እግዚአብሔርን አንዲት ነገር ብቻ ለመንኩት፣ እሷንም እሻለሁ በሕይወቴ ዘመን ሁሉ የእሱን glory ይመለከት ዘንድ። የአማርኛው በእግዚአብሔር ቤት እኖር ዘንድ ነው የሚለው። የእንግሊዘኛው እንደሚል "I may dwell in the presence of the Lord all my days of my life" ነው። I may dwell in the presence of the Lord. I may dwell. እስቲ አውጣው መዝሙር 27። "One thing I have desire of the Lord, that will I seek after, that I may dwell." ይሄኛው King James "I may dwell in the house of the Lord" ይላል። Amplified, "I may dwell in the presence of the Lord. I may dwell in the house, in his presence all the days of my life." የዳዊት ሚስጥር ገባ። ከጎናችሁ ላለው ሰው የዳዊት ሚስጥር ገባ በሉ። ዳዊት weapon አለው፣ secret weapon አለው። ያ weapon ምን እንደሆነ ታውቃላችሁ? The presence of the Lord ይባላል። አሜን። የእግዚአብሔር ክብር ማለት the glory of God means the manifested presence of God ማለት ነው። አንዳንድ ሰው ቅባት አለው፣ አንዳንድ ሰው እምነት አለው፣ አንዳንድ ሰው ግን ክብር አለው። በጣም ይለያያል። እስቲ አሜን በሉ። ብዙ ሰዎች እምነት የመጨረሻው ትልቁ ነገር ይመስላቸዋል። እምነት ግን primary ነው። አንዳንድ ሰዎች በእምነታቸው ትላልቅ ነገር ያደርጋሉ። አንዳንድ ሰዎች ደግሞ እግዚአብሔር ሲቀባቸው በቅባታቸው ልክ፣ አንዳንድ ሰው አጋንንት ለማስወጣት አይታገልም፣ ማለት ብቻ ነው የሚጠበቅበት። ይሄን የሚሰማ አጋንንት አለ። አንዳንድ ሰው ሲያስነጥሰው አጋንንት ይወጣል። በነገራችን አይቼ ስለማቅ ነው። ኧረ እባክህን ላስወጣ አይደለም ትሽ ሲል እዛ ጋ ይጮኻል። ቆይ ቆይ፣ የአጋንንት የማስወጣት ፕሮግራም የለኝም እያለ ሰውዬ ሁሉ ይጮኻሉ። ለምን? የአጋንንትን የማስወጣት anointing operate ያደርጋል። አንዳንድ ሰው ዝም ብሎ ሲጨብጥ ሳትታመም ትፈወሳለህ። የፈውስ ቅባት አለ ላዩ ላይ። ጤንነትህን upgrade ያደርገዋል። አሞ እኮ አያውቅም። ዝም ብሎ ቅባቱ upgrade ያደርገዋል። የመጨረሻው ግን ምን እንደሆነ ልንገራችሁ። ኡፍ፣ the glory of God። ይኸውልህ እምነትና ቅባት አያስፈልግም glory ሲኖር። አይደለም ሌላ፣ አንተ ራስህ አታስፈልግም። መቆምና ማየት ብቻ ነው። አንተ ራስህ መቆም የማትችልበት ደግሞ ሰባኪ በል፣ ዘማሪ በል፣ አገልጋይ በል፣ ነጋዴ በል፣ አንዳንድ ሰው glory አለበት። እሱ ይኸውላችሁ የሆነ ትልቅ አዳራሽ ውስጥ ቁጭ ብላችሁ ሰው ሲገባ ሲወጣ ምንም የማይመስላችሁ አለ። አንዳንድ ሰው ግን ሲገባ ሁሉ ጸጥ ብሎ የሚያየው ሰው አለ። ሳትፈልገው ሰውየው ሲገባ atmosphere ኡን በጠቅላላ ይቀይራል። He carries the presence of God. እንዲህ አይነት ሰው ብዙ አንዳንድ ሰዎች ይኸውላችሁ ወደ መቅደስ ወደ church ሲገቡ መግባታቸውን አይንን ጨፍነህ ታውቃለህ። ሲገባ በቃ ሲገባ አብሮት መላእክቶች ግር ብለዋል። ደግሞ cloud ይዞ ነው የሚገባው። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ በሕይወቴ ዘመን ሁሉ I may dwell in the presence of my Lord። አሜን፣ አሜን፣ አሜን። በዚህ ኮንፈረንስ ጌታ ምን እንዳለ ልንገራችሁ። Presence ኡን አሁን በየመንገዱ ጌታን ተቀበሉ፣ ኢየሱስ ይወዳችኋል፣ ያድናል የሚል revival ተነስቷል። በዚህ 12 ዓመት በጣም ደስ ይለኛል። በጣም ልክም ነው ደግሞ። ዋናው revival ሰው በኢየሱስ ፍቅር ሲወድቅና ስለ ኢየሱስ በድፍረት መናገር ሲጀምር ነው። ሌላ revival፣ ፈውስ፣ ድንቅና ታምራት revival አይደለም። የሰው ልብ transformation ነው revival። ይሄ ደግሞ በዚህ 12 ዓመት ሆኗል። ብዙ ሰዎች ቢክዱም ይሄ በኢትዮጵያ ምድር ሆኗል። አሁን ቀጣዩ ግን ምን እንደሆነ ልንገርህ። The season of glory ይባላል። ዛሬ ልታሳብዱኝ ነው። ክብር ሲመጣብኝ እድሜን እረሳዋለሁ እኔ።
Second Chronicles 5:13. Second Chronicles 5:13. The temple of the Lord was filled with a cloud, and the priests could not perform their service because of the cloud, for the glory of the Lord filled the temple of God ይላል። መጽሐፈ ዜና መዋዕል 5:13 እስቲ 14፣ ቆይ ቆይ ቆይ፣ no, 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 13። መለከቱንም የሚነፉ መዘምራኑም በአንድ ሆነው እግዚአብሔርን እያመሰገኑና እያከበሩ፣ እግዚአብሔር ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ እያሉ በአንድ ቃል ድምፃቸውን ወደ ላይ ከፍ አድርገው በመለከትና በጸናጽል በዜማም ዕቃ ሁሉ እግዚአብሔርን ባመሰገኑ ጊዜ ደመናው የእግዚአብሔርን ቤት ሞላው። ደመናው የእግዚአብሔርን ቤት ምን አደረገው ይላል? ሞላው። ቁጥር 14፣ የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበረና ካህናቱ ከደመናው የተነሳ መቆምና ማገልገል አልተቻላቸው። ከዚህ በኋላ ኢትዮጵያ ውስጥ በእናንተ አገልግሎት ሰው ገና ግቢ ውስጥ ሲገባ ቆሞ መዘመር የሚባል ነገር ምናልባት መጀመር ይቻል ይሆናል እንጂ ከዚህ በኋላ መዘመር የማይቻልበት season እየገባ ነው። የእግዚአብሔርም ክብር በሉ ባካችሁ፣ የእግዚአብሔርም ቤት ሞልቶት ነበርና ካህናቱ በሉ ከደመናው የተነሳ መቆምና ማገልገል አልተቻላቸው። ደመናው ይዟቸው። ከዚህ በኋላ መንገድ ላይ ቆመው የሚመሰክሩ ሰዎች ደመና ይዘው ስለሚንቀሳቀሱ በየሰፈሩ ያሉ ሰዎች አስፋልት ላይ ሰግደው በእውነት ያንቺ ጌታ የኔ ጌታ ነው፣ በእውነት አንተ የምትናገረው ጌታ። We need the cloud of the glory of God. አረ ኢየሱስ ጌታ ነው። አጨብጭቡ እስቲ ባካችሁ። ኢየሱስ ጌታ። ከጎናችሁ ላለው ሰው ንገሩት፣ የኔ አገልግሎት የክብር አገልግሎት ነው። ሻባቃጣላ። ከጎናችሁ ላለው ሰው ንገሩት፣ የኔ አገልግሎት የክብር አገልግሎት ነው። እግዚአብሔር በዘመን መጨረሻ ያስቀመጠው የመጨረሻው ክብር በእኔ በኩል ይገለጣል። ከ2018 ጀምሮ በኢትዮጵያ ምድር ላይ የክብር ቱሪዝም ይጀምራል። Hey! ሆ! ሆ! አውሮፕላኖች ላይ ተጽፈው ጉዞ ወደ ኢትዮጵያ፣ Glory tourism፣ በኢትዮጵያ ምድር የተገለጠውን ቱሪዝም ለማየት ከኤዥያ፣ ከቻይና፣ ከጃፓን፣ ከማሌዥያ፣ ከአውሮፓ፣ ከአሜሪካ፣ ከላቲን አሜሪካ፣ ከአፍሪካ አውሮፕላኖች በጠቅላላ በአንተ ላይ የተገለጠውን ክብር ለማየት፣ በአንቺ ላይ የተገለጠውን ክብር ለማየት ወደዚህ ምድር የመጡ።
ቁጭ በሉ። ኢየሱስ ጌታ። አንደኛ ነገሥት 8:10። እስቲ ሁሉም ሰው ያንብብ። እሺ ቀጥል በሉ እባካችሁ በደንብ አንብቡ። እህ እ ወደዚህኛው era ዛሬ ዘለን የተሻለ ኪዳን ውስጥ አለን እኛ። ከዚህ በኋላ ተረት ተረት የምናወራበት ዘመን ያበቃል። እጅህን አንሳ፣ ቁጭ በል እባክህን፣ ሜልኮል ምናምን አንልም። ከዚህ በኋላ ደመናው ይመጣል፣ መቆም አትችላት። ካመንክ ብቻ ከጎን ላለው ሰው ስለ እኔ ነው የሚያወራው በለው። ይኸው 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 አንደበት ላይ ኃይል አለ። አሁን እያወራ ያለው ስለ እኔ ነው በለው። ስለ እኔ ነው በል እናድርገው። ዛሬ የሚያወራው ስለ እኔ ነው በል። ደመናው ሞልቶ ከቦናል፣
መንፈስ ቅዱስም ተሰጥቶናል። ኢየሱስ በክብር ቆሞ ይታያል፣ ወደ መቅደሱ ይመራናል።
እግዚአብሔር ምስክሬ ነው። ራእይ እያየው ነው። የሆነ በደመና የተሰራ ልብስ መላእክቶች አምጥቶ አንዳንድ ሰው መጎናጸፊያ እየተደረበለት ያለ ሰው ቁጭ በሉ። አንቺ በቆምሽበት ከዚህ በኋላ ማስታወቂያ አያስፈልግም። ደመናው መጥቶ ቤቱን ይወርሰዋል። አጨብጭቡና ቁጭ በሉ። ኢየሱስ ጌታ። ከቁጥር 10 እና 11 ከፍ ባለ ድምፅ እንደገና አንብቡት። ከፍ ባለ ድምፅ ካህናቱም በሉ እ እ እሺ እ እህ እህ ደመናው መጥቶ መቆም የሚችል ሰው የለም። No, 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 no. ዝብክትት አቤት ኢየሱስ፣ አቤት ኢየሱስ፣ አቤት ኢየሱስ። ለእግዚአብሔር ክብር ሰጥተን እንቀመጣለን። ሁለተኛ ዜና 7:1። ሰለሞንም የጸሎቱን በፈጸመ ጊዜ እሳት ከሰማይ ወርዶ የሚቃጠለውን መስዋዕት ሌላውንም መስዋዕት በላ፣ የእግዚአብሔርም ክብር ቤቱን ሞላ። ቀጥል። የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱ ወደ እግዚአብሔር ቤት መግባት አልቻሉም።
ኢየሱስ ጌታ። ቁጭ በሉ። ኢየሱስ ጌታ። 120 ሰዎች ነበሩ። በአዲስ ኪዳን ሊመጣ ስላለው ቤት የተሰራ መቅደስ ነው። እነዚህ ካህናት ሲያገለግሉ የእግዚአብሔር ቤት መጥቶ መቆም አቃታቸው። ከዛ ጌታ ኢየሱስ ለ3 ዓመት ተኩል ሐዋርያቱን ካስተማረ በኋላ ሞተ፣ ተሰቀለ፣ ከሞት ተነሳ። ለ40 ቀን በየቀኑ በብዙ ማስረጃ መነሳቱን ካሳያቸው በኋላ ወደ ላይ እያረገ አንድ ነገር ተናገረ። ወደ ላይ እየወጣ ጀምሮ ማለት ነው። ሐዋርያት ሥራ ምዕራፍ 1 ላይ ቁጥር 4 ላይ ኢየሱስ ወደ ላይ አየር ላይ እንደዚህ እየሄደ የተናገረው ምን ማለት ምን እንዳለ ነገራችሁ። በኢየሩሳሌም ቆዩ፣ ከጥቂት ቀን በኋላ በመንፈስ ቅዱስና በኃይል ትጠመቃላችሁ። ዮሐንስ በውሃ አጥምቆ ነበር። ዮሐንስ ሐዋርያ ሥራ ምዕራፍ 1 ቁጥር 4 ዮሐንስ በውሃ አጥምቆ ነበረ። እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስና በኃይል ትጠመቃላችሁ። ከዛ ቁጥር 8 ላይ እንደዚህ አለ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ። ይሄንን እየተናገረ ደመና ውስጥ ገባ ኢየሱስ። የመጨረሻ የኢየሱስ ንግግር ይሄ ነው። የመጨረሻ ነገር። ከዚህ በኋላ ምንም ተናግሮ አያውቅም። ከ10 ቀን በኋላ ሰገነት ላይ ነበሩ። እስቲ ሰገነት ላይ ነበሩ። ምን ይታመናል ያ ሰገነት? ኢየሱስ የመጨረሻውን እራት አዘጋጁልኝ ያለው ቦታ ሰገነት ላይ ነው፣ በደርብ የተነጠፈ። እዛ ሰገነት ላይ ሆነው የመጨረሻውን እራት የበሉበት ቤት ውስጥ ሆነው ሁሉም በአንድ ልብ ሆነው የአብን ተስፋ እየጠበቁ እያለ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ልክ ዛሬ እንደሚሆነው ተቀምጦ የነበሩበትን ቤት ነው። በእያንዳንዳቸውም ላይ ተቀመጡባቸው። የነበሩበትን ቤት ሁሉ ሞላው በሉስ። እነዚህም ደግሞ 120 ናቸው። እነዚህም ደግሞ ካህናት ናቸው። እነዚህ ግን የመጨረሻውን የእግዚአብሔርን አሰራር የወከሉ ናቸው 120ዎቹ። እነዚህ ሴቶች አሉ፣ ወንዶች አሉ፣ የተማሩ አሉ፣ መሀይም አለ። መንፈስ ቅዱስ ለጴጥሮስ ትልቅ፣ ለዮሐንስ አነስ ያለ፣ ዛሬ ለመጣችሁ ምናምን የሚል የለም። በእያንዳንዳቸው ላይ በአናታቸው ልክ ነው ከሰማይ እሳት የተላከው። በእያንዳንዳቸው ላይ ተቀመጠባቸው። እስቲ ተቀመጡባቸው በልባል። ለመጀመሪያ ጊዜ በታሪክ 120 ሰዎች ልሳን መናገር ጀመሩ። መንፈስ ቅዱስ ተሞልቶ የማያውቅ ሰው ዛሬ በግድ ይሞላታል። አንተ አጠገብ ስለተቀመጠ ብቻ ይተላለፍበት። ከጎናቸው ያለውን ሰው ጨብጦትና በእድሜ ዘመን አይተኸው የማታውቀው ክብር ያገኘሃል በለው። ድገሙና በለው፣ ግድ የላቸው። እርግጠኛ ሆኜ እነግርሃለሁ፣ ከተወለድክ ጀምሮ አይተኸው የማታውቀው ክብር ዛሬ ያገኘሃል። ኢየሱስ ጌታ ነው። ቁጭ በሉ። ያው ታሪኩን ታውቃላችሁ። ምዕራፍ 2 ላይ መንፈስ ቅዱስ ተሞሉ። ምዕራፍ 3 ላይ እድሜው ከ40 ዓመት የሚበልጥ ሰው ሽባ ተረተሩ። ከዛ በኋላ በካህናት በፈሪሳውያን በምን አካባቢ ነውጥ መጣ። በነገራችን ላይ ሃይማኖተኞች የሚጠሉት የመንፈስ ቅዱስ እንቅስቃሴ ነው። አንዳንድ ሰዎች በጣም ጥሩ የእግዚአብሔር ቃል የሚያስተምሩ የሚመስሉ የእግዚአብሔርን ኃይል ግን የካዱ እዚህ ምድር ላይ አሉ። በጣም ጥሩ የተማሩ ሰዎች ናቸው። ባህሪያቸው ጥሩ ነው። ለእግዚአብሔር የቀኑ ይመስላሉ። ውስጣቸውን ሄዳችሁ ግን ትንሽ ትንሽ ከፈት ከፈት ብታደርጉ የእግዚአብሔር ኃይል ሲንቀሳቀስ ይረብሻቸዋል፣ አይመቻቸውም።
ወጣቶች አጋንንት ሲያስወጡ ምናምን ይረበሻሉ። ይሄ የፈሪሳውያን spirit ነው። ይህንን መንፈስ የምትሰብሩት እናንተ ናችሁ። እኔ ነኝ በል በጌታ በኢየሱስ። በቃ ጥቅስ ሁሉ የሚታያቸው፣ እግዚአብሔርን መፍራት የሚታያቸው መንፈስ ቅዱስ መንቀሳቀስ ሲጀምር ነው። እነዚህን ሰዎች ሄዳችሁ ብታዩ ወንጌል አይመሰክሩም፣ ደቀ መዝሙር አያደርጉም፣ አጋንንት አያስወጡም። ዝም ብሎ የፕሮፌሰር ቦብ መጽሐፍ እያመጡ ህዝቡ ላይ ይረጫል። እውነተኞቹ ግን የእግዚአብሔር ክብር ያለባቸው አጋንንት ያስወጣሉ፣ ትንቢት ይናገራሉ። አስባችኋታ? ኢየሱስ በዚህ ዘመን ቢሆን ቲክቶክ ላይ ቁጭ በሉ። ቲክቶክ ላይ ምን እንደሚሰራበት ልንገራችሁ። አይኑን የታመመ ሰው በምራቁ ጭቃ ለውሶ የሚቀባ ሐሰተኛ ነቢይ። እመኑኝ፣ ውሃ ላይ ተራምጃለሁ እያለ ህዝቡን የሚያሰናክል ነቢይ። ኦፖፕ ነው ምንድን ነው የሚበጠበጠው? የድሮ ዘመን፣ በእኛ ዘመን ኦፖፕ ነው የሚባለው። ጆሊ ጁስ በጥብጦ ውሃን ወደ ወይን ጠጅ ቀየርኩ የሚል ነቢይ ነበር የሚሉት። ፀሐይ በመሸ ጊዜ በገሊላ አውራጃ በልዩ ልዩ ደዌ የተጠቁ ሰዎችን ወደ እሱ ያመጡ ነበር። በእያንዳንዳቸው ላይ እጁን ይጭን ነበር፣ አጋንንትም በታላቅ ድምፅ እየጮሁ ከሰዎች ይለቁ ነበር ይላል። ገሊላ ሁል ጊዜ ማታ ማታ ኢየሱስ እጅ በመጫን ያገለግል ነበር። ሁል ቀን፣ እስቲ ሁል ቀን በል። እኔ አይደለሁም፣ መጽሐፍ ቅዱስ ነው ያለው። ቁጭ በሉ፣ ጌታ ይባርካችሁ። ከባድ ቅባት ስለመጣ ትምህርቱን miss እንዳታደርጉ ቅባቱን ያዝ አድርጌ ነው ማገለግላችሁ። በዓለም ላይ በእምነታቸው መጠን የሚያገለግሉ በጣም ብዙ ሰዎች አሉ። በዓለም ላይ anointed ሆነው በጣም የሚያገለግሉ ብዙ ሰዎች አሉ። በ glory የሚያገለግሉ ሰዎች ግን በጣም ጥቂት ናቸው። እነሱ ሲቆሙ ሰማይ አብሯቸው የሚቆም፣ ምንም ማስታወቂያና ግርግር የማያስፈልጋቸው ሰዎች አሉ። ወደ አንድ ከተማ ሊገቡ ነው ሲባል ምድር ሰማዩ እንደዚህ የሚንቀጠቀጡ ሰዎች አሉ። አንዳንዶቹን አይታችሁ ከሆነ formal ትምህርት ያላቸው አይነት አይደሉም። ሲሰብኩ ስታይ እኔ አሁን ከዚህ የበለጠ አልሰብክም ምናምን የምትላቸው አይነት ሰዎች ናቸው። ነገሩ የስብከት ችሎታ፣ የመልክ ማማር ወይ ደግሞ academic እውቀት ጉዳይ አይደለም። ጉዳዩ ተሸክመውት የሚገቡት ደመና ነው። እየጠላሃቸው ታከብራቸዋለህ። እየጠላሃቸው፣ እየሰደብከው ግዴታ እሱ ሰውዬ ቪዲዮ ሲመጣ pause አድርገህ ነው የምታየው። በቃ በላያቸው ላይ ያለው ክብር ያሳምናሃል። አሁን አላምንም ብትላቸው ከ5 ዓመት በኋላ ባመጡት ተጽዕኖ እየተቀበልካቸው ትሄዳለህ። እየጨመሩ፣ እየበዙ፣ እየሰፉ፣ እየተደበደቡ ወደ ላይ እየወጡ ነው የሚሄዱት። እንደዚህ አይነት ሰዎች፣ ክብር ያለባቸው ሰዎች አጠፋቸዋለሁ ካልክ እንደ እሳት ማራገቢያ ይዘህ ቤንዚን ነው የምትጨምርባቸው። እንጨትና ወረቀት ነው የምትጨምረው በእነሱ ላይ፣ ማጥፋት አትችልም። ዘርን አንተ ቀበርኩት ብትለው ይበቅላል። የክብር ሰዎች እንደዛ ናቸው። ዛሬ የሆነ የክብር ሰው፣ የክብር ሰው የመፍትሄ ሰው ነው በሉት ከጎናችሁ ያለው። የሰማይ portal ነው። Heaven ን ነው እዚህ ምድር ላይ glory manifest የሚያደርገው። በጣም የሚገርመው ግን ይህንን ክብር እንድንገልጥ የተጠራነው ሁላችንም ነን። ሁላችን፣ ሁላችን፣ እስቲ ሁላችንም በሏ። ማቴዎስ ምዕራፍ 17 ቁጥር 1 ላይ ኢየሱስ ጴጥሮስ፣ ያዕቆብና ዮሐንስን ብቻቸውን ከፍ ወዳለ ተራራ ይዟቸው ወጣ ይላል። ተራራውን ብትሄዱ ለመውጣት በጣም ከባድ ነው ኢየሩሳሌም። እና በፊታቸው ተለወጠ ይላል። ፊቱም እንደ ፀሐይ በራ ይላል። ልብሱም በፊታቸው አበራ ይላል። ከዛ ኤልያስና ሙሴ ታዩአቸው። ደመናም መጥቶ በመካከላቸው ገባ። ጴጥሮስ መለፍለፍ ጀመረ። ፈሩ፣ በግንባራቸውም ወደቁ ይላል። ደመና አሳያቸው። ኢየሱስን ለመጀመሪያ ጊዜ ፊቱ ሲያበራ አዩት። ለመጀመሪያ ጊዜ በሕይወታቸው ኢየሱስን ለካ እንደማያውቁት ገባቸው።
አሁን ኢየሱስ ቅባት እየለቀቀ አይደለም የሚያገለግለው። እዚህ ጋር መጣና glory manifest አደረገ። ለአንዳንድ ሰዎች እግዚአብሔር glory በጣም ነው የሚያሳያቸው። እዚህ አዳራሽ ውስጥ እንደ ጴጥሮስ፣ ያዕቆብና ዮሐንስ ጌታ እንደዚህ hand pick የሚያደርጋቸው ሰዎች። አሜን፣ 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 አሜን። ተማሪዎች ሆነን ጅማ ስንማር አንድ አገልጋይ ከኬንያ መጣና ሶስት ልጆችን መረጠን። አንዱ እኔ ነኝ። እንዲያውም እኔ exam ስለነበረን አርፍጄ ነበር ፕሮግራሙን መሰረተ ክርስቶስ ሄድኩት እና ምሽት ላይ ነው። ሶስት ሰዎችን እፈልጋለሁ አለና ከኋላ አካባቢ እኔን ወሰደ። ሁለት ልጆች ከዛ ውስጥ ወሰደ። ሁለቱን ስማቸውን ብነግራችሁ ታውቃላችሁ። አሁን ሶስታችንም እያገለገልን ነው። አንደኛውን አሜሪካ ነው ያለው። የሚገርም የሆነ ቀልድ ቀልድ ነው የሚመስለው። እኔ ዝም ብዬ የሆነ አሁን ሶስት ሰው መርጣለሁ። እዚህ ጋር አንድ፣ እዚህ ጋር አንድ፣ እኔ ነኝ ካልክ ዝም ብለህ እስኪ እኔ ያ ሶስተኛው ሰው ጴጥሮስ፣ ያዕቆብ፣ ዮሐንስ pick አረጋቸውና ወደ ተራራ ይዞ መጥቶ ለሌሎች ያልተፈቀደ ለነሱ ብቻ የተፈቀደ glory ያሳያቸው። እሱን ሳነብ እንደማለቅስ ታውቃለህ። እሺ እኔ አሁን ከሶስቱ ሳልሆን ከነዛ ብሆን ኖሮ እና ከዛ ተራራ ወርደው ያዩትን ቢነግሩኝ ምን ነበር የሚሰማኝ? ኧረ ጉድ ነው ይላል ጴጥሮስ። መቼስ አፉ አርፍ። ኢየሱስን አውቀዋለሁ ብለህ እስከ ዛሬ ድረስ ገምተህ ከሆነ አታውቀውም። እንዴት እንዴት ነው የማላውቀው? ውሃ ላይ ሲራመድ አላየሁትም? የሞተ ሲያስነሳ አላየሁትም? ለምጻም ሲያነጻ አላየሁትም? ተአምራትን ሲያደርግ አላየሁም? ሁለት ዓሣ አምስት እንጀራ ሲያባዛ፣ ተው፣ እሱን ሁሉ ተው፣ ጉዳዩ ሌላ ነው። ዛሬ የሆኑ ሰዎች ከዚህ ፕሮግራም በኋላ ጉዳዩ ሌላ ሌላ ሌላ። አረ ጌታ እኔ ሲሰራ አይቻለሁ፣ በስሙ አጋንንት ሲወጣ አይቻለሁ፣ ሽባ ሲተረተር አይቻለሁ፣ እውር ሲበራ አይቻለሁ። ተው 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 ተው፣ ሌላ ክብር አለ። የእግዚአብሔር መልአክ የሆነን ሰው እጅ እንደዚህ ይዞ ወደዚህኛው የክብር ተራራ ወስዶ እስቲ ፊቱም እንደ ፀሐይ በራ በለው። በፊታቸው ተለወጠ። ደመና መጣ። እስቲ ደመና ደመና፣ የዛሬ አገልግሎት ደመና ነው። የኔ እህት ከዛሬ ጀምሮ አንቺ በምትገቢበትና በምትቆሚበት ቦታ ሁሉ ደመና ተከትሎሽ ይሄዳል። እግዚአብሔር ምስክሬ ነው። ዛሬ ቢያንስ ቢያንስ ሶስት ሰዎች በእድሜ ዘመናቸው አይተውት የማያውቁትን ክብር ያያል። ቁጭ በሉ። ይኸውላችሁ ለኢየሱስ ለመሞት፣ ለኢየሱስ ትልቅ ስራ ለመስራት አንድ special encounter ያስፈልጋል። ማለት ከሌላ ሰው አንዳንድ ሰዎች አይታችሁ ከሆነ በመጋዝ ለመሰንጠቅ ይቀላቸዋል። አንዳንዱ ደግሞ ታክሲ ውስጥ ቆሞ ኢየሱስ ጌታ ነው ከሚል እንዲሁ ክብሩን ጠብቆ መሞት ይፈልጋል። ለምን መሰለ? ያ ለመሞት ለመንከራተት በዘይት ለመቀቀል ፈቃደኛ የሆነው ሰውዬ የሆነ special encounter ስላለው ነው። ዛሬ ያንን encounter፣ ያንን የክብር encounter በኢየሱስ ስም በአንድ ሰው ላይ እጠራለሁ። ሲጸልዩም ሳለ ይላል ተቀምጦ የነበሩበት ቤት ተናወጠ ይላል። በእያንዳንዱ መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃል በድፍረት መናገር ጀመሩ። The spirit of boldness አንተ ውስጥ ይገባል ዛሬ። አየህ፣ የእግዚአብሔር ክብር manifestation በህይወት ላይ እየበዛ ሲመጣ፣ ደመናው በህይወት ላይ እየበዛ ሲመጣ ሰዎች ስለ አንተ የፈለጉትን ቢሉ ሊያስቆሙ አይችሉም። ሐዋርያት ላይ የተገለጠው ይሄ ነው። እስቲ በሉ እንደገና አንብቡት። ሐዋርያት ሥራ ምዕራፍ 4 ቁጥር 31። አሁን አንተ የሆነ ትልቅ ስቴዲየም ላይ ቆመህ መናገር እንደማትችል ነው የምታውቀው። ደግሞ ማን ይሰማኛል ትላለህ። ክብር መጥቶ ሲያገኝ አንተ ራስህ እንደ ሌላ ሰው መቀጠል የምታውቀው።
በቴሌቪዥን ስታይ አንተም ከሌሎቹ ጋር እኩል ነው የምትገረመው። እኔ ነኝ ወይስ ሌላ ሰው ነው ነው የምትለው። ዛሬ ይሄ የደመና ቁራጭ አንድ ሰው ላይ በኃይል ይወድቃል። ዛሬ የደመና ኃይል አንተ ላይ በኢየሱስ ስም ይመጣብሃል። ራባጋታ ላባጋታ ላባ ራባጋታ ላባጋታ ላቦስ። ሁሉም ሰው ይቀመጣል። አሁን ይኸውላችሁ ዛሬ ሃይማኖትን የቀብር ስነ ስርዓት የምንፈጽምበት ቀን ነው። ሃይማኖተኝነት ኃይል የሌለው፣ ኃይል የሌለው ወሬ ብቻ የሆነ፣ ንግግር ብቻ የሆነ፣ የሚያባብል ቃል ብቻ የሆነ ይሄንን ዛሬ ቀብር አድርገን የእግዚአብሔርን ክብር በኃይል የምንገልጥበት ነው። 12ቱንም ዓመት የጠቀስኩት ጥቅስ ዛሬ አሁን እንደገና ጠቅሳለሁ። ይሄ መሪ ጥቅሳችን ስለሆነ ሁለተኛ ቆሮንቶስ 3:18 ሁሉም ሰው እንዲለው ፈልጋለሁ። ሁለተኛ ቆሮንቶስ 3:18። እኛም ሁላችን በሉ እ እ እ እ እ እ እ ከዚህ በኋላ የኢየሱስን ፊት በፊት በኩል እያበራህ፣ በሄድክበት ቦታ ሁሉ ያንን ደመና እየገለጥክ፣ በየቀኑ ክብር እየጨመርክ፣ ከክብር ወደ ክብር እየተለወጥክ በዚህ ምድር ላይ ኢየሱስን የምትገልጥበት season ነው። ተቀበል አትቀበል ዘመን አበቃ። ደመና ይገለጣል። ደመና ይቀድመሃል፣ ደመና ይከተልሃል። የእግዚአብሔርን ክብር እየገለጥክ እየጨመርክ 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 ሻባሃቶካ ሻባጋቶራ የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያ በተራራ ላይ የተገለጠውን ክብር እስክንመስል ድረስ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከእምነት ወደ እምነት፣ ከጸጋ ወደ ጸጋ እንለወጣለን። ቁጭ በሉ። ኢየሱስ ጌታ። ይኸውላችሁ የእናንተን ፊት ማየት በቃ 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 በቃ። አንተ ስትገለጥ ኢየሱስ፣ አንተ ስትመጣ ኢየሱስ፣ አንተ ስትገባ ደመና አብሮ፣ ሱቅ ስትገባ፣ ሞል ስትገባ፣ አውቶቡስ ስትገባ፣ ትምህርት ቤት ስትገባ፣ ቤተሰብ ጋር ስትገባ፣ church ስትገባ፣ በገባህበት ሁሉ የእግዚአብሔርን ክብር። ረበገታ ለበገታ ለበገታ ሸበገታ ለበረ ለበገታ ረበገታ ለበገታ ለበገታ። ቁጭ በሉ እስቲ፣ ቁጭ በሉ እስቲ። ሸለለ በረ ለበረ።
መንፈስ ቅዱስ።
ቁጭ በሉና
መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ና ዳስሰኝ አረስርሰኝ እፈልግሃለሁ። ና ዳስሰኝ አረስርሰኝ እፈልግሃለሁ። ና ዳስሰኝ አረስርሰኝ እፈልግሃለሁ። ና ዳስሰኝ አረስርሰኝ እፈልግሃለሁ።
እስቲ ሁሉም ሰው ይቀመጣል።
እንደገና እንደገና ናፍቆት፣ እንደገና ጉጉት አንተ ወዳለህበት።
እስቲ ጉባኤው
እንደገና ረሃብ፣ እንደገና ናፍቆት፣ እንደገና ጉጉት አንተ ወዳለህበት።
እስቲ ጉባኤው ከፍ ባለ ድምፅ።
ናና። የእጅህን ሳይሆን ክብር መልክ፣ ጠፊውን ሳይሆን ሕልውናህን፣ ሌላውን ሳይሆን አንተ ሆነና ናና እስኪያጠጣኝ ናና።
ከልባችሁ የጠየቃችሁ ጌታ እየነካችሁ ነው ያለው።
ሳይሆን ክብር መልክ፣ ሌላውን ሳይሆን ሕልውናህን፣ ጠፊውን ሳይሆን አንተ ራስህን፣ ጥቂት አንተን ቀምሶ እንደጠገበ ሰው መሆን ጤና አይደለም፣ ረሃብን ፈውሰው። ጥቂት መሆን ጤና አይደለም፣ ረሃብን ፈውሰው።
እስቲ ጉባኤው
እለት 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 ባዶ በመገኘት ውስጥ ይረስርስ መንፈሴ፣ ናና እስኪያጠጣን፣ ናና እስኪያጉርሰን፣ ናና ናና። ናና እስቲ አጉርሰን፣ የእጅህን ሳይሆን ክብር መልክ፣ ጠፊውን ሳይሆን ሕልውናህን፣ ሌላውን ሳይሆን።
እስቲ ጉባኤው ብቻ እና እና
ጠፊውን ሳይሆን አንተ ራስህ፣ አልደግ አንተ ላይ ራሴን አልቻል፣ አጓጉል ነው ሁሉ ያላንተ መች ያምራል። መጠበቂያ አጥሬ መሰንበቻዬ ነህ። ልኑር እንደፈዘዝክ ዓይኔ አንተን ያለ ጉዳዬ መናፈቄ መምጣትህ ጉጉቴ ዓይኔ እስከሚያይ ሁሌ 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 አንተ ሁሌ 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 አንተን ብቻ እስከ ዕድሜ አንተን ብቻ እስከ ዕድሜ መቋጫ።
እስቲ ጉባኤው ብቻ።
ሁሌ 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 ሁሌ
እስቲ ድምፃችሁ ይሰማ በኃይል።
ሁሌ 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 አንተን ብቻ እስከ ዕድሜ መቋጫ። ጥቂት አንተን ቀምሶ እንደጠገበ ሰው ጥቂት አንተን ብሎ መሆን ጤና አይደለም፣ ረሃብን ፈውሶ እለት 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 ባዶ በህልውና ውስጥ ይረስርስ መንፈስ። እስኪያጠጣኝ ናና እስቲ አጉርሰኝ፣ የእጅህን ሳይሆን ክብር መልክህን፣ ሌላውን ሳይሆን ሕልውናህን፣ ጠፊውን ሳይሆን አንተ ራስህን ናና እስኪያጠጣን።
እንደ ዳዊት የራበው ሰው አለ አንድ ሰው?
ናና እስቲ አጉርሰን፣ የእጅህን ሳይሆን ክብር መልክህን፣ ሌላውን ሳይሆን ሕልውናህን፣ ጠፊውን ሳይሆን አንተ ራስህን።
ሁሉም ሰው ይቀመጣል። ሃሌሉያ።
ህልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆመም ማንኳኳቴን መገኘት እስኪ ሞላው ቤቴን። ህልውና መገኘት ያስጮኸኛል። አላቆመም ማንኳኳቴን መገኘት እስኪ ሞላው ቤቴን።
እናመሰግናለን ጌታ ሆይ፣ ክብር ላንተ ይሁን። ሁላችንም እንቀመጣለን። ክብር ለኢየሱስ ይሁን።
የሚያበራ ውበት ለሚለብስ ጌጥ ወዶ ለተጠጋ የማምለጫ ዓለት ሕይወት ከሞት ወዲያ ርስቱን ላረገ ላፍታ እንኳን የማትጎድል ለሰው ሙላቱ ነህ።
በጠዋት ካንተ ውጭ ወጥቶ መዋል ደጅ እየጠኑ አንተ ነው እንጂ ጥብቅ አድርጎ መያዝ ያዘኝ እያሉ ማልደው በጠዋት በአንተ ውጭ ወጥቶ መዋል ደጅ እየጠኑ።
ጌታ ሆይ እናመሰግንሃለን። በመካከላችን ክብርህ በኃይል ስላለ እናመሰግንሃለን። ያላንተ ሕይወት የሌለን የሞትን እንደሆን እናውቃለን። ያላንተ የማንጠቅም እንደሆነ እናውቃለን። ኢየሱስ፣ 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 ኢየሱስ። ኢየሱስ፣ ኢየሱስ፣ የተራበ ትውልድ፣ አንተን የፈለገ ትውልድ፣ አንተን የወደደ ትውልድ። ጌታ ሆይ፣ ጌታ ሆይ፣ ኢየሱስ፣ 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 ኢየሱስ። ኢየሱስ። ኢየሱስ፣ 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 ኢየሱስ።
ሳትነካኝ ሳትነካኝ አልወጣ ከዚህ፣ ሳትነካኝ አልወጣ ከዚህ፣ ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ፣ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ። እጆቻችንን እናንሳ እስቲ መጨረሻ። የሚያጽናናኝ
እጅ ነው።
ከስብራቴ ሚጠግነኝ
እጅ
የሚያብስልኝ የልቤን እንባ።
እጅ ነው ደስታ ሚሰጠኝ ቤት ስገባ፣ ሚተከል ተክሎ ሚነቀል ነቅሎ የሚለውጠኝ ሌላ አድርጎ።
እጅ።
እጅ የኔ ወዳጅ እጅ፣ እጅ፣ እጅ የኔ ወዳጅ እጅ፣ ሚተከል ተክሎ ሚነቀል ነቅሎ የሚለውጠኝ ሌላ አድርጎ እጅ፣ እጅ ሳትነካኝ ሳትነካኝ ከዚህ ሳትነካኝ አልውጣ ከዚህ።
እባክህ ጌታ ሆይ፣ ዋጋ ከፍዬ መጥቻለሁ። ሀገር አቋርጬ መጥቻለሁ። የራበኝ ክብርህ ነው ጌታ ሆይ፣ ሳትነካኝ አልውጣ እባክህ።
ይለውጥ ዳሰኝ እጅ፣ ይፈውስ ዳሰኝ እጅ።
እጅ ነው የሚያጸና የሚያጽናናኝ። ድምፃችሁን ከፍ አድርጎና።
እጅ ከስብራት ሚጠግነኝ
እጅ ነው።
እጅ የሚያብስ እጅ
ጌታ ሆይ።
ደስታ ሚሰጠኝ ቤት ስገባ ሚተከል ተክሎ
እጅ ጌታ ሆይ በሉት። ክብርህን ፈልጌያለሁ በሉት።
የእጅህን ሳይሆን ክብር መልክህ፣ ሌላውን ሳይሆን ሕልውናህን፣ ጠፊውን ሳይሆን አንተው ራስህ ጥቂት
እጃችሁን ልባችሁ ላይ አድርጉና እኔ የምለውን እያላችሁ ጸልዩ። በጌታ ፍቅር ከሃይማኖት ውጡ። አሁን ጌታ ሆይ፣ ከክብርህ በላይ የሚያስፈልገኝ ነገር የለም። እዚህ ምድር ላይ እንድኖር ከፈቀድክልኝ ያለ ክብርህ እንድኖር አታርግ። አሁን ንካኝ ጌታ ሆይ። ጠብቁት እስቲ 2 ደቂቃ። ኢየሱስ፣ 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 አንድ ጊዜ ንካኝ። የማልክደው አይነት መነካት ንካኝ። እድሜ ዘመኔን ለክብር ብቻ እንድሆን የሚያደርገኝ መነካት ንካኝ። ያንተ ብቻ ሆኜ እንድቀር የሚያደርግ መነካት ንካኝ። ኦ ኦ ኦ ኦ ኦ እናመሰግንሃለን። ክብር ላንተ ይሁን በኢየሱስ ክርስቶስ ስም። ለእግዚአብሔር ክብር አጨብጭቡ። አንድ ጊዜ ትከሻ ለትከሻ ተያያዙልኝ። አሁን ክብር ነክቶኛል የሚል ሰው ብቻ ከጎኑ ያለው ሰው ላይ በእምነት አሁን እሳት ይለቅበታል።
አንተ ላይ ያለውን አስተላልፍበት ሰውየው ላይ። አንድ ደቂቃ በልሳኖቻችሁ ጸልዩ። አንድ ደቂቃ በልሳኖቻችሁ ጸልዩ። ራባጋዳ ለባጋዳ ለባራዳባስ ሸራላባራላባራላባራዳባስ ሻባጋዳ ባራዳ ባጋላላባስ ሻባጋዳ ለባራዳ ባጋላላባስ። ክብር መጣ። ወንዶች ላይ ክብር፣ ሴቶች ላይ ክብር፣ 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 ክብር። ክብር፣ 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 ክብር። ክብር፣ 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 ክብር። Thank you ኢየሱስ፣ አመሰግንሃለሁ ኢየሱስ። መንፈስ ቅዱስ። ኢየሱስ፣ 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 ኢየሱስ።
ሃሌሉያ።